አዎ፣ ስለዚህ ቢትኮይን እኔ 1000 ዶላር በነበረ ዘመን ነው የገዛሁት። ዛሬ 72,000 ዶላር ሽጫለሁ እኔ። አሁን በቀደም ነው 30 ምናምን ሺህ ዶላር ገብቶ የቀነሰው 30 ምናምን።
ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? እኔ እጅግ በጣም ደህና ነኝ። በዛሬው መረጃዬ ደግሞ ክሪፕቶ ከረንሲ ወይም ምናባዊ መገበያያ ገንዘብ በተመለከተ ይሆናል። ታዲያ በዚህ ዙሪያ የኢትዮጵያ ብሔራዊ ባንክ ያወጣውን መረጃና በምናባዊው ገንዘብ ሚሊዮነር የሆነው መንሱር ጀማልን በተመለከተ የማስደምጣችሁ አዲስ መረጃ አለ። እስከ መጨረሻው ቪዲዮ ድረስ አብራችሁኝ ቆዩ። በመጀመሪያም እንግዲህ ክቡራን አድማጮች የኢትዮጵያ ብሔራዊ ባንክ ክሪፕቶ ከረንሲን በተመለከተ ሰፋ ያለ መግለጫ አውጥቷል። በመግለጫው እንደተመለከትነው ይህ የ virtual እሴት አገልግሎት በኢትዮጵያ እየተስፋፋ ባለበት ወቅት መሆኑና ብዙ የህብረተሰቡ አካላት በዚህ ክሪፕቶ ከረንሲ የሚጠቀሙ ግለሰቦች በመኖራቸው እንግዲህ ያስቆጣ ተግባር ነው ተብሏል። እስኪ ብሔራዊ ባንክ ያወጣውን መግለጫ እንመልከት። መግለጫው እንዲህ ይላል። እንግዲህ የኢትዮጵያ ብሔራዊ ባንክ ያወጣው መረጃ በኢትዮጵያ ክሪፕቶ ከረንሲ፣ ቢትኮይን እና የመሳሰለው ዲጂታል መገበያያ ገንዘብ ህገወጥ መሆኑን እንግዲህ ባንኩ አስታውቋል። በኢትዮጵያ እንደ ክሪፕቶ ከረንሲ፣ ቢትኮይን እና የመሳሰለው ምናባዊ ንብረትን ዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን እንዲጠብቅ እንግዲህ ባንኩ አሳስቧል ማለት ነው። የኢትዮጵያ የገንዘብ መደብ ብር እንደሆነና በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 በግልጽ እንደሚደነግግ የኢትዮጵያ ብሔራዊ ባንክ አስታውቋል ማለት ነው። በክፍያ ስርዓት አዋጅ ቁጥር 718/2003 መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለው ብሔራዊ ባንክ ፈቃድ የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ሲል ባንኩ አስታውቋል። ነገር ግን ከጥናት ለመረዳት እንደተቻለው በአሁኑ ወቅት ከህግ እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይን እና የመሳሰሉት የምናባዊ ንብረት ዲጂታል መገበያያ ገንዘብ አገልግሎት በኢትዮጵያ እየተስፋፋ መጥቷል ነው የተባለው። በተጨማሪም ይህ ተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይም በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት ተችሏል። ታዲያ ይህን እየተስተዋለ ያለውን ምናባዊ ንብረትን ዲጂታል መገበያያ ገንዘብን ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን መጠበቅ ይኖርበታል ሲል ባንኩ ገልጿል። በመሆኑም ይህንን ፈጽመው በሚገኙ አካላት ላይ ብሔራዊ ባንክ ህጋዊ እርምጃ እንደሚወስድ የገለጸ ሲሆን ህብረተሰቡም ይህንን ህገወጥ ተግባር የሚሰሩ አካላት ሲመለከት ለብሔራዊ ባንክና ለሚመለከታቸው ህግ አስከባሪ አካላት ጥቆማ እንደሚሰጥ ጥሪውን አቅርቧል ሲል እንግዲህ ብሔራዊ ባንክ በመግለጫው አስታውቋል ማለት ነው። ለመሆኑ ቢትኮይን ምንድን ነው? ቢትኮይን ሳቶሺ ናካሞቶ በሚባለው ማንነቱ ባልታወቀ የኮምፒውተር ባለሙያ እንደ አውሮፓውያን አቆጣጠር በ2008 እና በ2009 እንደተፈጠረ ይነገራል። ቢትኮይን የክሪፕቶግራፊ ቴክኖሎጂን የሚጠቀም አዲስ አይነት የዲጂታል ገንዘብ አጠቃቀምና አከፋፈል ስርዓት ወይም በሌላ አጠራሩ ደግሞ የክሪፕቶ ከረንሲ አሰራር ማለት ነው። Cryptography ማለት በአጭሩ በመረጃ መረብ አማካይነት በኮምፒውተሮች መካከል ለሳይበር ጥቃት እንዳይጋለጡ የመሰወር ወይም ሚስጥራዊ የማድረግ አሰራር ነው ማለት ነው። እንግዲህ እንደ ቢትኮይን ያሉ ሌሎች የዲጂታል መገበያያ ገንዘቦችን ጨምሮ እንግዲህ ብሔራዊ ባንክ አግዷቸዋል ማለት ነው። እንግዲህ ክቡራን አድማጮች፣ እንግዲህ መግለጫውን እንደተመለከታችሁት ባንኩ ምንም አይነት ክሪፕቶ ከረንሲ በኢትዮጵያ እውቅና የለውም ሲል ተደምጧል። ታዲያ ከዚህ ጋር ተያይዞ ከቅርብ ጊዜ ወዲህ በ social media የምናውቀው ምናባዊ ባለሀብት በዚህ ዲጂታል መገበያያ ገንዘብ እንደሚጠቀምና ሀብታም የሆነበትን መንገድ እንዲህ ሲል ከራሱ አንደበት ይደመጣል። እስኪ ይህንን ያለበትን መረጃ አድምጠን እንመለስ።
እኔ የ e-commerce ተጠቃሚና በተለይ ደግሞ ቢትኮይን የሚባል platform $1፣ እኔ ግን $1000 በገዛ ዘመን ገዝቼ ዛሬ 70ና 60 ሺህ ዶላር የሚሸጥበት ሰዓት ላይ ነው ያለው። 7ና 8 ዓመት በፊት የተጀመረ ስራ ነው። እነዚህ አዎ። ስለዚህ ቢትኮይን እኔ $1000 በነበረ ዘመን ነው የገዛሁት። ዛሬ $72,000 ሽጫለሁ እኔ። አሁን በቀደም ነው 30 ምናምን ሺህ ዶላር ገብቶ የቀነሰው። 30 ምናምን ሺህ ዶላርም ቢገባ የ$1000 ኢንቨስትመንት ነበር። $29,000 profit አለው ማለት ነው። ስንት ቢትኮይን አለህ የሚለውን ጥያቄ እኔና ሞባይሌ ብቻ ስለሚናገር confidential ነው፣ አልነግርሽም።
እንግዲህ እንደሰማችሁት ነው። እንግዲህ ይሄው ምናባዊ ባለሀብት እንግዲህ መንሱር ጀማል በዛን ጊዜ በ$1000 ገዝቶ በ72,000 በመሸጥ ሀብታም የሆነበትን መንገድ እንዲህ አስደምጦናል ማለት ነው። ወደፊት እንግዲህ ቢትኮይን በተመለከተ የምናገኘውን መረጃ ይዤላችሁ እቀርባለሁ። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ የዛሬውን መረጃ እዚህ ላይ ያበቃል። በሌላ መረጃ እስክንገናኝ ድረስ ቸር ቆዩ።